ከውድቀት፣ ከስህተት፣ ከስብራት ለመነሳት ወይ ለመመለስ የሚረዱ ትንሽ ነጥቦችን ጠብ ጠብ አደርጋለሁ። ይሄንን ነጥብ ግን የምናገረው ከጴጥሮስ ሕይወት ብቻ ነው። ስለ ውድቀት ስናነሳ ጴጥሮስ ይነሳል፣ ዳዊት ይነሳል። እንደ ዳዊትም የፈረጠ የለም። ልክ ነኝ አይደለም? እንደ ጴጥሮስም የወደቀ የለም። የመጨረሻ ግን ወድቆ የቀረ ማን ነው? ይሁዳ ነው። በመጀመሪያ ጴንጤ ስትሆን አትወድቅም የሚባል ነገር የለም። አትሳሳትም፣ አታጠፋም የሚባል የለም። የምትኖረው ራሱ በወደቀ ምድር ነው። ግን እንዳትወድቅ የሚረዳህንም እነግርሃለሁ። ከወደቅን ግን እንዴት እንደምንነሳም እንናገራለን። አምላካችን የእንደገና እድል ይሰጣል። ሰው ካለ አሜን ይበለኝ። አምላካችን የእንደገና እድል በየቀኑ አለው። የአንድ ጊዜ ብቻ ውቃቢ አይደለም። የኛ አምላክ ውቃቢ አይደለም። ከተቆጣ ለዘላለም የሚቆጣ አይደለም። ቁጣዬ ለዘላለም አልቆጣም ያለ ነው። ጮክ ብላችሁ አሜን። ምህረቴ ደግሞ እስከ ልጅ ልጅ ነው ያለ ልዩ አባት እዚህ ቤት አለ። ይህን ሳያቅ ወድቆ የቀረ ሰው ካለ ዛሬ ይነሳል። አዎ፣ እኔን አይምረኝም፣ እኔን አያነሳኝም ያለ ካለ እጁ ዛሬ ያገኘዋል። አምላካችን የደህንነት አምላክ ነው። ከሞት እንኳ መውጣት በእርሱ ነው ይላል። የሆነ ሰው ከገባበት ጉድጓድ በኢየሱስ ስም ይወጣል። አሜን ብለው ሰር ዛሬ ሃሌሉያ። በመጀመሪያ ይኸውላችሁ፣ በመጀመሪያ መውደቅ በ life ኣችን ውስጥ ያለ ነገር ወይም ሊመጣ የሚችል ነገር፣ even በድል ማግስት ሊከሰት የሚችል፣ በጥሩ ጾም ጸሎት ማግስት ሁላ ሊመጣ የሚችል ነው። ፈተና በጣም ከኛ ሩቅ አይደለም። ፈተና በጣም ቅርብ የሆነ ነገር ነው። ይሰማል። በኢኮኖሚም በትዳርም በምንም በምንም በለው ፈተና ኢየሱስ ክርስቶስ ታውቃላችሁ አይደለም? ይህ የምወደው ልጄ እርሱ ነው አለና መንፈስ ቅዱስ ወረደበት ይልና በዛኑ ጊዜ በማግስቱ ሊፈትነው ወደ ምድረ በዳ ይላል። ፈተነው ይላል። መቼ? የምወደው ልጄ በተባለ ማግስት። ልጅ ነኝና አልፈተነው ብትል there is no guarantee። አንዳንድ ሰው ወድቆ ራሱ አያምንም። የሰማችሁኝ ነው? ወድቆ አያምንም። ከጴጥሮስ ሕይወት ብዙ ነገር እንማራለን። እውነቴን ነው የምላችሁ። ጴጥሮስን በጣም የምወደው ሰው ነው። ጌታ ይባርከው። ዛሬ እንዴት እንደምንነሳ ከማየታችን በፊት አንድ ነገር ብቻ ልንገራችሁ። መውደቅ ማመን ትልቅ ሰውነት ነው። ገብቷል? ጴጥሮስ ትዝ ይላችኋል አይደለም? ጌታ ሆይ አለው። አቤት። አንተ ከሆንክ በውሃው ላይ እንድመጣ እዘዘኝ አለው። ና። ድፍረቱን ይኸው። መጀመሪያ መተት ነው ምታት ነው ሲሉ ነበር። ወጋው፣ በኢየሱስ ስም ወጋው፣ ስም በስሜ ያለ ዘንዶ ዘር ማንዘር ሲል ቆይና ኢየሱስ እኔ ነኝ አለ። አንተ ከሆንክ እዘዘኝ። ከመካከል ይሄን ደፍሮ የተናገረ የለም ከጴጥሮስ ውጪ። ና ሲለው እኔ የቦንኬ ስብከት ትዝ ይለኛል። Come ሲለው ልክ ነኝ አይደል? ምን ፊደሉ ላይ ነው ሄዶ አለ። CO ከዛስ ምን ነበር? ME ጨረሰ ገባ። Come የሚለው ላይ ነበር ሲሄድ የነበረው አለ። You got me? ልክ እኮ ነው። This is amazing። የኛ ና ስለሆነ ቆልማማ ነው። ብዙ ጊዜ የኛ ነገር አይሆንም። አጠር ያለ ነገር ና ምን እንደዚህ ባናና ነገር ነው፣ አይሆንም። Anyway ግን ጴጥሮስ የሚገርማችሁ እንዴት አምነህ ትሄዳለህ? ኢየሱስ ላይ ያለው confidence እኮ ነው። አንተ ና ካልከኝ እመጣለሁ አለ። ኧረ በደንብ አሜን። የሚያሰምጠው አያሰምጠኝም፣ የሚበላው አይበላኝም። አንተ ብቻ ና በለኝ አለው። ና። Amazing። በደንብ ስሙኝ። የንፋሱን ኃይል ማየት ጀመረ። አይኑን ከኢየሱስ ላይ ያነሳ። የንፋሱን ኃይል ውሃው ሲጎደፍር ሲያየው እንደ እኔ ነኝ ህልሜ ነው አለና ይሄማ ሊሆን አይችልም ገና ማለት ሲጀምር መስጠም ጀመረ። ከዛ እየሰጠመ በልሳን አወራ አይልም። ረስፐለለደበስ ሰለለበስ ሰለለበስ አላለም። ብዙ ጴንጤ ከኔም ጭምር እየሰጠመ ምንድን ነው የሚለው? ረሰፐለለበስ ሰለለ ፔሌሌስን አቁምና እንደ ጴጥሮስ እጄን ያዘኝ፣ እጄን ያዘኝ። አንተ ከገባሁበት ታወጣኛለህ፣ ከሚባላው ታወጣለህ፣ ከምሰምጥበት ታወጣኛለህ። የሆነ ሰው እጁ ይያዛል። በኢየሱስ ስም ከገባችሁበት ትወጣለህ። አንድ አሜን በለኝ። ትወጣለህ አንተ። አዎ፣ እዚህ ቤት ቃል ብቻ የሚናገር አምላክ አይደለም። እጅ ያለው ጌታ አለ። አየህ፣ እጅ ያለው አባት አለ። የትኛውም ነገር ከሱ በታች ነው። ማዕበል አይችለውም፣ ውቅያኖስ። ሃሌሉያ። አዎ፣ በልሳን እየተናገርክ ጀግና ነኝ እያልክ አለው እያልክ መስመጥ የለብህም። እሱ ፊት አይዋሽም። ሌላ ሰው ፊት ልዋሽ እችላለሁ። ሌላ ሰው ፊት ላስመስል እችላለሁ። እሱ ጋር ግን አልችልም። እሱ ጋር ፊት ለፊት እናገራለሁ። እጄን ያዘኝ። አንተ ማውጣት ትችላለህ አለው ይላል። ጌታ ሆይ፣ ጌታ ሆይ እጄን ያዘኝ ሲል እጁን ዘረጋ አድርጎ አወጣው። አንተ እምነት የጎደለ አለው።
ና አይደል እንዴ ስለ አይደል የመጣው? ንፋስ ማን ያለ፣ ወጀብ ማን ያለ፣ problem ን ማን ያለ፣ problem መካከል፣ ንፋስ መካከል፣ ድህነት መካከል፣ እሳት መካከል፣ ኪራይ ማጣት መካከል፣ የጤና problem መካከል ያኖረ ኢየሱስ ነው። የንፋሱ ኃይልማ ድሮም ያለ ነው። ውሃው ድሮም ያለ ነው። ንፋሱ ድሮም ያለ ነው። እስከ ዛሬ የኖርከው ንፋሱ ተባብሮ አይደለም፣ የሀገሩ ኢኮኖሚ ተባብሮ አይደለም። ኢየሱስ ና ስላለህ ነው። ግድ የለም አሜን በለኝ። ሃሌሉያ። አዎ፣ የኖርከው እኮ ኪራይ ቀንሶልህ አይደለም። በእናታችሁ አሜን በሏ። የኖርከው እኮ አባት ስላለ አይደለም፣ ደሞዝ ተጨምሮ አይደለም። የሆነ አለ አይናችንን ያደረግንበት፣ ና ሲለን የሰማ ነው። አትፍራ ሲል የሰማ ነው። ሃሌሉያ ሃሌሉያ። ዛሬ የሆነ ሰው አይኑን ኢየሱስ ላይ ይመልስና መራመድ ትቀጥላለህ። ሰው ያሰመጠ አንተን አያሰምጥህም። ሰውን የበላ አንተን አይበላህም። ለምን? ና ያለህ የናዝሬቱ ኢየሱስ ይባላል። የገሊላው ኢየሱስ እዚህ ነው። ልክ አይደለም እንዴ? በፊትስ እውነት እኮ ነው። ያራመደን ማን ነው? ሶስት እርምጃስ ብትሆን ማን አራመደን? ሰይጣን ፈቅዶ፣ ንፋስ ፈቅዶ፣ ውቃቢው ፈቅዶ? No, no፣ አንድ አለ ፊት ለፊቱ ቆሞ ሲጠራ እሱን ፈርቶ ነው። ታዲያ አሁን ስትሰምጥ ለምን ዝም ትላለህ? እየገባ ስትሄድ፣ እምነት እየወረደ ሲሄድ እጁን ሊዘረጋ የሚችል፣ አልችልም ላሉ እጁን የሚዘረጋ ጌታ አለ። ስለዚህ ቃል ብቻ አይደለም ኢየሱስ ያለው። አባታችሁ ቃል ብቻ አይደለም የሚናገረው፣ ትንቢት ብቻ አይደለም፣ እጅም አለው። በደከማችሁ ጊዜ እየሰነፋችሁ እየፈራችሁ ስትሄዱ እማታዩት እማታውቁት ከማዕበሉ በላይ የሆነ ታላቅ እጅ ይዘረጋላችኋል። አዎ፣ ውድቀት ብዙ አይነት ውድቀት አለ። ትልልቅ ንግዶች ይወድቃሉ። ትልልቅ እምነቶች ይወድቃሉ። ትልልቅ ቸርቾች ጭምር ይወድቃሉ። ትዳሮች ይወድቃሉ። ግላዊ የሆነ ስልጣን ይወድቃል። ግን የሚወድቁበትን ከጴጥሮስ ሕይወት ትንሽ ነገር ነው ማለት ነው። ስለ ጴጥሮስ እና ጴጥሮስ ብቻ አይደለም። ጴጥሮስ የኛ አስተማሪ ነው እና ለመነሳት የረዳውን ነገር እነግራችኋለሁ። አንዳንድ ጊዜ ወድቀህ ካላመንክ very dangerous። አንዱ ዘመቻ ሄዶ ሚስቱ ቆንጅዬ ስንቅ ስታየው እግዚአብሔር ካንተ ጋር ይሁን ብላው ሄደ። ከዛ ዘመቻው አበቃና ተመለሰ። ሲመለስ ታጥቆ የሄደው በሙሉ ከሰገባ በስተቀር የለም። ሻቦላውም፣ ጎራዴውም፣ ጋሻውም፣ ጦሩም፣ ቀስቱም እልልል አለች ሚስት ስታይ ጦር መሳሪያ የለም። ጦሩስ ወሰዱት፣ ጋሻውስ ወሰዱት፣ ቀስቱስ ወሰዱት፣ ጎራዴውስ ወሰዱት። እንዴት ታዲያ አፎቱ ብቻ፣ አፎት means የሰይፍ ማስቀመጫ፣ እንዴት አፎቱ ብቻ ቀረ ትላለች? የሞትኩ መሰለሽ እንዴ? የሆነ ስልቻውን ይዞ የሞትኩ መሰለሽ እንዴ ይላል። ወንድሜ ከተወሰደ ተወሰደ፣ ወደሚመልሰው። የሞትኩ መሰለሽ አትል፣ ሪብድግድስ አትበል። ዝም ብለህ በቃ ከተወሰደ ትመልሳለህ። አፎት ይዘህ የሞትኩ መሰለሽ። በእርግጥ እሷ ፊት ይከብዳል፣ ጌታ ፊት ግን አይከብድም። ሚስት ፊት ይከብዳል አይደለም? ግን ብዙ ሰው ከኔም ጭምር ሊሆን ይችላል። ብዙዎቻችን problem ኣችን ብዙ ነገር ለሰይጣን አስረክበው ብዙ ነገር ከተሸነፍን በኋላ የሞትኩ መሰለሽ እንደሚል ይሄ የማይረባ ወኔ አለን። ትክክለኛ ግን ማስመለስም መመለስም እንችላለን። You got me? ዳዊት እኮ ሁሉ ነገር ተማርኮ መጣና ጌታ ፊት በጉም የለም፣ ሚስትም የለም፣ ከተማውም የለም ሲል ከተማረከው አለው አንድም አይበላም አለው። አየህ ጸለያ፣ ተማርኳል አይደለ? በጉ አይበላም። ሽፍቶች ናቸው እኮ ማቃጠል አይችሉም አለ። እግዚአብሔር overshadow አደረገው። ይኸውላችሁ የተወሰደ ነገር ወደ እሱ ፊት ከተንበረከክ ጠላት እጅ እንኳ ቢሆን አይበላም። አዎ አሜን በለን፣ ግድ የለህም። ከተበላ በኋላ አይደለም ጌታ ተወስዷል ስትለው እሱ መልአክ ይልካል። ሲንገሌሳ አሜን። ተወስዷል፣ ሱቄ ተወስዷል፣ ኢኮኖሚ ተወስዷል። ወደ እሱ ያስደነግጠዋል። አንዱም እኮ አልተበላም። ከበግ አንድ አይጎድልም። ሽፍታ እንዴት ጠብሶ አይበላም? አልቻለማ። ዳዊት ቶሎ ብሎ ተናገረ። አያ አንተ የጌቶች ጌታ ነህ፣ የተወሰደውን ማስመለስ ትችላለህ። እኔ ሳለ በጨለማ ተቀምጫለሁ፣ እኔ አቅም የለኝም፣ ልቤ ወርዷል፣ ሁሉ ሊወግረኝ ነው ሲል ከዛ አለና ልቡን በእግዚአብሔር። የሆነ ሰው ዛሬ ይከታተላል፣ ታስመልሳላችሁ።
God ዘማቾች ይዘምቱበታል አለና ይዘምታል አይደለም የሚለው፣ እሱ ግን ተከታትሎ፣ this is my nature። ተከታትለን የተወሰደብንን ነገር፣ የተወሰደ ጸሎት ካለ፣ የተወሰደ ኢኮኖሚ ካለ፣ የተወሰደ መንፈሳዊ ነገር ካለ፣ የተወሰደ ክብር ካለ፣ የተወሰደ ፍቅር ካለ በኢየሱስ ስም ይመለሳል። ይሄ ማታ የማስመለስ ማታ ነው። አዎ፣ በረከታችሁ ይመለሳል፣ ደስታችሁ ይመለሳል፣ ሻሎማችሁ ይመለሳል። አዎ፣ በብዙ ነገር ትወድቃለህ። በመጀመሪያ ሰው ይወድቃል ብዬ የማስበው በራሱ ጉልበትና በራሱ ችሎታ ላይ overestimate ይለዋል እንግሊዘኛው። አንዳንድ ሰው አይታል ከፍተኛ confidence ለው ላይ አለ እንደማይወድቅ፣ እሱ የመጨረሻ ጣሪያ ላይ እንዳለ። ጴጥሮስ ውስጥ ይሄንን ነው የምታየው። ጴጥሮስ ማቴዎስ 26:31 ላይ ሄዳችሁ ስታነቡ ኢየሱስ ከእናንተ መካከል የሚከዳኝ፣ አላቅህም የሚለኝ፣ እኔን የሚተወኝ አለ እያለ ዝም ብሎ ሲያወራ ጴጥሮስ ምን ቢል ነው? እነዚህ ሁሉ ቢክዱ እኔ እናቴ ትሙት አለ። በአዲስ መደበኛ ትርጉም ምን አለ? እናቴ ትሙት አልክድም አለ። ራሱ ቢል ደስ ይላል እኮ፣ እኔ አልክድም የአባት ነው። እነዚህ ሁሉ ብሎ ግን እሱን ብቻ ቶኪቻ ማድረግ very dangerous thing። Who are you? ከባልንጀራ እንደተሻልክ የምታስብ፣ አንተ ጎበዝ እንደሆንክ የምታስብ፣ አንተ በሁሉ ነገር ላይ የበላይ እንደሆንክ የምታስብ ሰውዬ፣ ያንተ ኢኮኖሚ የማይወድቅ፣ ያንተ ትዳር የማይፈርስ፣ ያንተ ጤንነት የማይጎዳ፣ ያንተ ዘመን የማይበላሽ አድርገህ ካሰብክ very dangerous። ውድቀት የሚጀምረው ሀሳብ ላይ ነው። ክርስትና ራስን መቻል ሳይሆን ራስን ማስደገፍ ነው። አየህ፣ ከራስ መቻል ትወጣና፣ ከዘር ትወጣና፣ ከሆነ ነገር መተማመን ትወጣና በልዑል መጠጊያ ሲንገል አሜን በላይ ያኔ መተማመን ነው። እኔ አልችልም፣ አንተ ትችላለህ። እኔ አልቆምም፣ አንተ ታቆማለህ። ጴጥሮስ ግን እነዚህ ሁሉ አለ ቢክዱ እኔ አልካ። አንደኛ ቆሮንቶስ 10:12ን አንዴ ላንብብላችሁ፣ ይዋት። ስለዚህ እንደ ቆመ የሚመስለው ምን ማለት ነው? የቆመ የለም፣ የሚመስለው ነው ያለው ማለት ነው። የሚመስለው ባጭር ቃል አልቆማችሁም። እና ምን ላይ ነው የቆምነው? እኔ ላይ። ገብቷችኋል? ማንም እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። ታዲያ የሚመስለው ከሆነ ሰው አልቆመም። እና ምንድን ነው የቆምን የመሰለን? እሱ በእኛ ስለቆመ፣ እኛን ስላቆመ። አየህ፣ ትሳሳታለህ፣ ትሳሳታለህ። እሱ በአንተ የሆነ ነገር ሲያደርግ understand አድርጋችሁኛል። የቆመ የሚመስለው እንጂ ፍጹም የቆመ የለም። በእግዚአብሔር ጸጋ የቆመ፣ በምሕረት የቆመ፣ በቸርነት የቆመ። ስለዚህ ከሆነ አንድ መጥረቢያውን አለው፣ መጥረቢያ ሲጠይቁ መጥረቢያ ይሄ ስል መጥረቢያ ዝም ብለህ መጥረቢያውን እንዲህ ቁጭ ብታረግ መቁረጥ ይችላል። መጥረቢያ እንትኑ ውስጥ ከተህ እንዲህ ስትቆርጠው ምን ያገኛል? Power ያገኛል። ልክ አይደለም? እሺ፣ መጥረቢያው ያለ እንትኑ ያለ ዛቢያው ቁረጥበት እስቲ፣ ድንች አይቆርጥም። የመጥረቢያው አቅም ያለው ዛቢያው ጋር ነው። ከዛቢያው ሲያልፍ ደግሞ ቆራጩ ሰውዬ ጋር ነው። ልክ ነኝ አይደለም? ቆራጩ ሰውዬ ጋር ነው። አንተ መጥረቢያው ነህ። ምንም ነገር በአንተ ህይወት ከተቆረጠ፣ ምንም ህይወት በአንተ ካልሸነፈ አንተን ይዞ የረዳ አለ፣ ያንቀሳቀሰ ሌላ power አለ፣ የረዳ ሌላ ምህረት አለ እንጂ በአንተ አቅም ዛፍ አይቆረጥም። ለዚህ እኮ ነው አንተ ትል ያዕቆብ ሆይ አለው፣ ትል ነህ አለው። እና እኔ ግን ባለጥርስ አዲስ አዲስ ነው ደግሞ ባለጥርስ ብቻ አይደለም፣ አዲስ ማሄጃ፣ በሌላ አማርኛ አዲስ ግሪደር፣ አዲስ ቡልዶዘር። ሲንገል አሜን። የሆነ ሰው ልክ የሚይዘው እጅ ላይ ሲታመን መቁረጥ ይጀምራል። አዎ፣ ዘርህን ትለቃለህ፣ እውቀትህን ትለቃለህ፣ ሀሳብህን ትለቅና አንተ ያዘኝ። የዛ ጊዜ ፊት የሚቆም ምንም አይነት ተራራ በስም ስልጣን ይሰበራል። አዎ፣ ዛሬ አያለሁ፣ ወደ እጁ ትመለሳለህ። ወደ እውቀት አይደለም፣ ወደ ችሎታ አይደለም። ጴጥሮስ ግን በራሱ እንደ ቆመ ስላሰበ መጽሐፍ ቅዱስ ሲነግረን ሶስት ጊዜ ካደ። ሶስት ጊዜ መካድ ብቻ አይደለም እኮ፣ መካድ አንድ ነገር ነው። መራገም ጨምሮበታል። ምን አበሳ ነው ይሄ ሰውዬ አለ ይላል። ተራገመ ይላል። ምን ቀን የተፈጠርኩት? ኢየሱስን አይደለም የረገመው፣ ራሱን እስኪረግም ድረስ። ለምን? መታመናችሁ በጣም ሲበዛ እግዚአብሔር ልካችንን ሊያሳየን ስለሚፈልግ ማለት ነው። እግዚአብሔር ፊትም በጣም confidence ስታበዛ እችለዋለሁ ላልከው ነገር በቃ በራስህ ቻል ብሎ ይሰጥሃል። ያ ጉዳይ ደግሞ simple እኮ ነው። የዶሮ ላባ ያክል እኮ ነው። እንዴት እኔን ቻለኝ? አንተ የእግዚአብሔር ስለሆንክ ወስዶ አበጥሮ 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 ሲለቅ እንዲህ ነስርህን ይዘህ ትመጣለህ። ነስርህን ይዘህ ትመጣለህ። ፋሻህን ይዘህ ትመጣለህ። ከዛ ጌታ ፊት ትንበረከካለህ። አታገለኝ ትግል ከማልችለው ጋራ፣ አቅሜን አለማወቅ አጉል ስንጠራራ፣ አያያያያያ ብዙ ተገጣጠብኩ ገባጣ ብቻ ነኝ። ኤልሻዳይ ከምናምን ምሕረቱ ያስታመኝ፣ አያያያያያ አይኔን አንስቼ ጨፍኜ እንዳላይ ባጥንቴ ቀረው መነመንኩ ልጅ። መች ነው የመነመነው? ሄዶ አበጥሮ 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 ሲለቀው መንምኖ ተመለሰ። ዛሬ ግን ምን ማድረግ አለብህ? አልችልም ያላንተ አልችልም። አይደለም መተንፈስ አልችልም፣ ማጌጥ አልችልም፣ ማገልገል አልችልም፣ ስምህን መጥራት አልችልም። አንተ ግን በእኔ ላይ ከወረድክ ተራራው ይንቀጠቀጣል፣ የሚጠሉኝ ይቀበሉኛል፣ የተዘጋ በር ይከፈታል። ሰው አለ ወይ? አሜን ይበላ። ሃሌሉያ። የማይቻል ነገር life ኣችሁ ውስጥ ይቻላል። አዎ፣ አልችልም ያለ አንተ፣ አይሆንም ያለ አንተ። መንፈስህ ግን ከመጣ፣ ሃሌሉያ ሃሌሉያ። ለሆነ ሰው እግዚአብሔር አቅም ይሰጣል። ዛሬ አንድ ጊዜ አልችልም ትችላለህ። እግዚአብሔር እንዴት ይደሰታል! ማቻን ታራሳታ። ጴጥሮስ ሶስት ጊዜ በአንድ ብላቴና ፊት እንዴ በፊት ጆሮ ካልቆረጥኩ ያለ ጴጥሮስ እኮ ጆሮ ቆረጠ ሲባል simple እንዳይመስላችሁ ነግራችኋለሁ እኮ። ለአንገት የሰነዘረው ጆሮ ላይ ያረፈ ሰው ነው። ጆሮ እኮ በብዙ ልምምድ አይቆርጥም። ስትለማመድ አየህ፣ ለምን ድፍረት የሰጠው የናዝሬቱ ኢየሱስ እዛ ስለነበረ ነው። ሰይፍ ማንሳት የቻለው፣ ወታደር የደፈረው የይሁዳ አንበሳ ከኋላው ስላለ ነው። አየህ፣ እስር ቤት ያልገባው እሱ ጆሮ ፈውሶ ነው። አየህ፣ ጴጥሮስ የዛ ቀን ግን በጣም ተማመነ። እኔ over confidence ያስክዳል፣ ይጥላል። አንድ ጊዜ አንድ ወፍ እንቁላል ጣለች ከደረጃ ላይ። ተንከባሎ እንቁላሉ አልተሰበረም። እንዴት ነው እንቁላሉ ያልተሰበረው ሲሏት "This is chance" አለች። ታታ አለ። ከዛ ደስ አላትና ከዛፍ ላይ ሄዳ ጣለች። አልተሰበረም። ምን "This is confidence" አለች። ከዛ አንድ ቀን ከሰማይ ወጣችና ጣለች፣ ተሰበረ። This is over confidence። ከሰማይ ካልጣልኩ የምትል፣ እንቁላላችሁን ከላይ ልጥሉ የምትፈልጉ ሰዎች this is ምንም ያለ ኢየሱስ ምንም እንደማንችል ታውቃላችሁ። ምንም። እኔ ሁሌ ስሰብክ እላለሁ፣ እግዚአብሔርም የሕይወት እስትንፋስ ሰው ላይ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ፊኛ ነፍተህ ታውቃለህ? ብለህ ስትለውስ አይመለስም። Just like that you are ወይ ቢጫ ወይ ቀይ ፊኛ ነህ። እፍ እንዳለ ስልፓ የምትለው እስትንፋስ ወደሱ ሳይመለስ አይደል የሚለው? መመለስ የሚችል ነው። ያንተ የሆነ የለም። አምጣው ካለ አትችልም። ማን ነው እዚህ ውስጥ ጀግና? ማን ነው እዚህ ቤት እኮ ጀግና ኢየሱስ ብቻ ነው። ተኝተህ የምትነቃው በሱ ነው። አጨብጭብና አሜን በል። ሃሌሉያ! ኢየሱስ ያድናል። መነገድ የቻልከው በሱ ነው። ግድ የላችሁም አሜን በሏ። አዎ፣ መነገድ የቻልከው በማን ነው? መማር የቻልከው በማን ነው? አንተ ሰው ስለተማረ normal እንዴ ቀይ በራ ነጭ በራ። አንዳንድ እብድ ተደጋጋሚ ቃል ይናገራል አይታለ እሺ እሺ እሺ፣ yes, yes, no, no, right, right, will right እያለም ያብዳል። Intellectual የሆነ አእምሮህን መቆጣጠር አትችልም። የሆነ ቦታ click ካረገ አንተ ምንም በምን በኩል አታውቀውም ነው ምልኩ። በቃ አቅመ ቢስ ሰውዬ ነህ። ይህን ስል እንድትፈራ አይደለም፣ ተደጋፊ እንድትሆን። ታዲያ ምን አለ አሳፍ ሲነግር፣ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ በእሱ የሚመካ አይወድቅም። እኔ አንዴ ሰምቻለሁ። እንግዲህ ቁጥር ስላወቅ የፊዚክስ እንትን ብታቅ ታብዳለህ። አንድ ጊዜ የሆነ ቦታ አለ የሆነ እንትን ነው አለ 40 40 40 የሚል እሰማለሁ አለ። ይሰማል። ይቆዩና አሁንም 41 41 41 41፣ 42 42 40 እየጨመረ መጣ ድምፅ። ምንድን ነው ሲል የሆነ class ውስጥ ተዘግቷል፣ ይቆጥራሉ። 43 43 ምንድን ነው ብዬ በቀዳዳ እንዲህ ብዬ ሳይ በስፒል አይኔን ጥርቁስ አርጎ 44 44 40፣ ለካ አይን ነው የሚቆጥሩት። እንዳለ ለቀው። ሰው ቁጥር ስላወቀ አያብድም ብለህ እንዳታስብ። 40 40 እያለ አይን እንትን። አእምሮ በሱ እጅ ነው። ጤንነት በሱ እጅ ነው። ሰላም በሱ እጅ ነው። እዚህ ቤት የሚመካ፣ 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 ተሳስተ እጄ ደህና እንዳትል፣ ተሳስተ እናቴ ደህና፣ አያቴ ደህና እንዳትል። ድንገት ናቡከደነጾር ቶክቻው አለ። እነዚህን ሁሉ እጄ ሰርታለች ምናምን እያለ በ confidence ሲያወራ ሰማው። ሁሌ ይደንቀኛል። 7 ዓመት ረሱት። ዙፋኑ ላይ የለም። ማን እንዳስተዳደረ እንኳን እስከማታቅ እንደሌለ ያደርግሃል። ዙፋኑ ብቻ አንተ መሰለ የምትመራው፣ አንተ በሌለህበት እኔ ህዝቡ ምንም ሳይመስለው አስተዳደር 7 ዓመት ተረስተ። ይሄ ነው የኔ ልዑል። ከዛ ወደ ልቡ ተመልሶ ይላል፣ ኃይል ከሱ ውጪ እንደሌለ፣ አዳኝ ከሱ ውጪ እንደሌለ፣ ሰጪ ነሺ ከሱ ውጪ እንደሌለ ባየ ጊዜ ልቡን መለሰለት። ከባድ ሳር እንዴት ይበላል ሰው? 7 ዓመት ሳር መብላቱን እንኳ አላወቀም። Eating continuously grass፣ 7 ዓመት grass። እንትን አወጡብኝ ይላል እኮ። Maybe እንደ ከብት ሰውነቱ ላይ ወጥቷል እኮ። በሰበስኩ ይላል እኮ። ንጉስ እንዴት ተረስቶ? እሺ 7 ዓመት እንዴት ሚዲያው ዝም ይላል? በቃ ይችላል አለ ላይ pause አረገው ነገሩን። እሱ ግን ተመልሶ ልዑል ሆይ ሲለው ልቡን መለሰለት። ልብ ብቻ አይደለም፣ ዙፋን መለሰለት። ዛሬ እመነ፣ የተወሰደ ነገር ካለ አንተ ትችላለህ ስትለው ዙፋን ለምን አይሆንም? ይመለሳል። ግድ የለም፣ ይመለሳል። አዎ፣ በእኔ ትዕቢት ምክንያት ቢሆን፣ በእኔ ኩራት ምክንያት ቢሆን፣ አንተ ላይ አይኔን አንስቼ ቢሆን የተወሰደ ዙፋን ይመለሳል። ግድ የለም፣ አሜን በላይ ሃሌሉያ። ኦራሻ ታቻቻ ፓሳ። ከአንተ የሚጠበቀው አልችልም ነው። ያለ አንተ አያምርብኝ ነው። ትተህ ሊሆን ይችላል እኮ፣ ከእግዚአብሔር ቤት ርቀህ ሊሆን ይችላል። እድል ነው ዛሬ፣ እድል ነው ዛሬ። ታስመልሳለህ። ዙፋን ይመለሳል። ክብር ይመለሳል። አሜን በሉ። ሞገስ ይመለሳል። ተወስዷል። የሚመልስ ልዑል እዚህ አለ። ልብህ ይመለሳል። ሀሳባችሁ ይመለሳል። በኢየሱስም ይመለሳል። የተወሰደ ነገር አለ፣ ይመለሳል። እንኳን ያንተን ሱቅ የሰው ዙፋን መልሷል። እንኳን ያንተን ትዳር የሰው ዙፋን መልሷል። እንኳን ያንተ በረከት የሰማይ የምድር ጌታ ይመልሰዋል። ዛሬ ለሆነ ሰው ይመለሳል። ልብህን ትመልሳለህ። ከውርደት ትነሳለህ። ከውድቀት ትነሳለህ። ይሄ ቤት የታምራት ቤት ነው።
ብዙ አገልጋዮች የሚወዱት ነገር ተወስዶባቸዋል። እኔም ተወስዶብኝ ያውቃል፣ መልሶልኛል። አጀቡ ይወሰዳል፣ ክብሩ ይወሰዳል። ወደ እሱ ስትመለስ ይመለሳል። በአጭር ቃል ዛሬ መልእክቴ የቆምክ እንዳይመስል፣ ዞር ያለ ቀን አበቃ። ሁለተኛው ሊጥል የሚችል፣ ያው ከጴጥሮስ ሕይወት አይደል የተማርነው? የሰዎችን ትችት፣ የሰዎችን criticism፣ የሰዎችን ሀሳብ ከእግዚአብሔር ሀሳብ በላይ መስማት፣ ማክበር። በምድር ላይ የተከበረ ሀሳብ የእግዚአብሔር ሀሳብ ብቻ ነው። ሰምታችኋል አይደል? በአህያ እየነዱ የሚሄዱ አባትና ልጅ አህያ እየነዱ እየሄዱ ምን ይላል ሰው? እነዚህ ሞኞች አንዳቸው አይቀመጡም እንዴ ሲሉ ሰማና ፋዘርየው ወጥቶ ቁጭ። አሁንም ትንሽ እንደሄዱ ወይ ዘንድሮ አባት ልጁን በእግር እያስኬደ እሱ አህያ ላይ ፊጥ። እሺ አሉና ደግሞ ለሁለት ፊጥ። ትንሽ እንደሄዱ አህያዋን ሊገሏት ለእንስሳ ማዘን ቀረ። መረራቸውና መጨረሻ አህያዋን ወደ መሸከም ሊመጡ። የሰው ትችት አህያ ነው የሚያሸክም። ጌታህን ስማ። ሰው ለማስደሰት አይደለም። የሰው ባሪያ ብንሆን ነው ያለው ፖል አይደለም። ጴጥሮስ አንዱ problem ኡ ይሄ ነበር። ውድቀት ውስጥ ይከታቸዋል። ቶሎ በለ ሶስተኛዋ
ሳናስብ የምንናገራት ቃል ወደ ውድቀት ትመራናለች። ይሄ emotional ሆነን የምናወጣው ነገር የለ። ጴጥሮስ እኮ ሳያውቀው ነው ሴትዮ ስትናገር emotional ሆነ፣ ግልብጥ አለ። ይህ ሰውዬ አለ። ኢየሱስን እኮ ሰውዬ ብሎ ቁጭ ሰውዬ አለው ታውቃለህ። ግሽልጥ ማዕረጉን፣ ጌትነቱን፣ አዳኝነቱን። ስለዚህ emotional ስንሆን፣ በሆነ ሀዘን ስንሆን፣ በሆነ ነገር ስንሆን የምንናገረው ነገር ውድቀት ያመጣል። አፎቻችን የእግዚአብሔርን ድል ለመናገር መሰልጠን አለባቸው። እመኑኝ ወዳጆቼ፣ እዚሁ ጉባኤ ውስጥ ያላችሁ፣ በተናደድን ቀን፣ በመጥፎ ጊዜ ክፉ ነገር ከኛ እንዳይወጣ አፎቻችንን ማጠንከር ይጠበቅብናል። ሁሌ ስለ አፍ ስናገር vision class እነግራቸዋለሁ። መንፈስ ቅዱስ ሲወርድ ልሳን የሰጠን እግር ላይ መውረድ አቅቶት አይደለም። አፍሽ ሲቀየር ነው ነገርሽ የሚቀየረው። አፍህን የቀየረው የጠላት አቅም በአፍህ ስለሚሰበር ነው። ጩሁና አሜን። አንድም ቀን ለመቀዝቀዝ እንዳትፈቅዱ፣ ለማዛጋት እድል እንዳትሰጡ፣ ሁሌ በልሳኖቻችሁ ጸልዩ። አፎቻችን። ስለዚህ ጴጥሮስ አፉ ላይ ነው ውድቀቱ የመጣው። አላውቀውም ሰው ያለን መራገም ጀመረ፣ ምን ማድረግ ጀመረ። አየህ፣ አፎቻችን ዝንፍ ሲሉ ውድቀት ሰፊ ነው። እሺ፣ ጴጥሮስ ለመነሳት የወሰዳቸው ቆንጆ ምክንያቶችን፣ መጸጸት። ፒተር መጽሐፍ ቅዱስ ይሄ ካደው ይላል። ካደው ይልና ወደ ግድግዳ ዞሮ አምርሮ አለቀሰ። ለምን እንዳለቀሰ? ይሄ ሰው እኮ ንጹህ ነው አለ። አብረን ስንሄድ እኮ ሽባ ሲተረትር አይቼዋለሁ አለ። እንዴት አላቀውም አልኩ። የአማቼን ንዳድ በሽታ እጅ ጭኖ ሲያባረር አይቻለሁ። አሳ ባሳ አድርጎኛል። የዚህ ዘመን ትልቁ problem ሰዎች ጸጸት ውስጣቸው አይገባም። አጥፍቶ በ normal ይሄዳል፣ ጥርሱን ይፍቃል። ጴጥሮስ ግን አለቀሰ። ይሰማሃል፣ ያደረግከው ነገር ይሰማሃል። አምርሮ አለቀሰ። ይሄ የመነሳት በር ነው። ውድቀት ውስጥ ያላችሁ ሰዎች መጸጸት በር ነው። ምንም ያላረገን አምላክ፣ ምንም ያልበደለህን አምላክ አላመልክም ስትል፣ አላገለግልም ስትል፣ ቤቱ አልሄድም ስትል፣ this is the problem። አመረረ፣ ጌታውንም ማየት አልቻለም፣ አለቀሰ። ይሄ በ life ኣችሁ ጸጸት መጀመሪያ የምትወስዱ ነው። መዝሙር 51:17 ይህን ይላል። የእግዚአብሔር መስዋዕት መዝሙር ነው። የእግዚአብሔር መስዋዕት እልልታ ነው። ጮክ ብላችሁ አሜን በሉ። የእግዚአብሔር መስዋዕት ገንዘብ ነው። የእግዚአብሔር መስዋዕት ህይወታችን ነው። አሜን አትሉ? ግን the amazing የእግዚአብሔር መስዋዕት የተሰበረ መንፈስ ነው። ቋ ሲል፣ ጽጽት ሲል፣ እዝን ሲል እግዚአብሔር አሁን ዛሬ አስራት ሰጠን አይደለም? ላይቀበል ይችላል። እኔ አላቅም። የሁላችሁን ይቀበል አይቀበል ማውቀው ነገር የለም። ተቀባይ እሱ ነው። የኔ ድርሻ መጸለይ ነው። የሰጠህበትን ልብ አንተ ስለምታውቅ የትም ፍጪው ዱቄቱን አንጪው እሱ ጋር የለም። የት ወፍጮ ቤት ነው ይላል። አይተንፍሱ ወርዶፋ በዳሳ መስዋዕት የተሰበረ። በነገራችን ላይ ዳዊት ለምን እንደወደቀ ታውቃላችሁ? ከዚህ ቀደም ብሎ ምን አለ? መርምረኝ አለ። ዝም ብሎ ከመሬት ተነስቶ ተው ዴቭ፣ ከተመረመርክ ችግር አለ። ዴቭ ተው መርምረኝ አልኩ። አንዴ ሲሰካ ቤርሳቤ ከነሳፏ ከች፣ ውጤት positive። ለዚችው ነው ጌታ ያለ። መርምረኝ ያልኩት ይኸው ነው። ተመረመርኩ፣ ሂሳቤን አገኘው። ከዛ ወዲያው ስብር፣ አቤቱ እንደ ቸርነት መጠን ላንተ፣ ምክንያቱም ለዝሙት የሚቀርብ በብሉይ ኪዳን የባልንጀራው ሚስት የደፈረ በድንጋይ ተወግሮ ይገደል ነው የሚለው። ዴቭ ደግሞ መድፈር ብቻ አይደለም፣ የባልንጀራ ሚስት ደፍሮ ቢተው አንድ ነገር፣ ሰውየውንም ደፋው። ለምን እንደገደለው ግን ታውቃላችሁ? ለምን እንደገደለው? ናና ከጦር ሜዳ አንጥቶት እኮ ነው። ናና ጀነራል ነው ሰውየው። ግባና ተኛ አለው። አልተኛም አለ ሰውየው። ታቦት ውጭ እያደረ እኔ እንዴት አድራለሁ አለ። ይሄ ምን ማለት መሰለህ? የዳዊት ልብ እኮ ነው። አምላኬ ቤት ሳያገኝ እኔ እንዴት ቤት ውስጥ አድራለሁ የሚለው የራሱ የዳዊት ልብ ኦሪዮን ውስጥ አሳየው። ዳዊት አንተ እኮ እንዲህ ነበርክ፣ ታቦት ውጭ ካደረ ቤት ማታድር፣ አሁን ግን ቤት አድረ ነው እኮ። ልቡን ሲያይ እንደ መመለስ ጭራሽ በሰውየው ልብ ተናደደ። ከዛ በኋላ ጭራሽ ማታ በላው፣ ደገሰው፣ አሰከረው ይላል ሄዶ እንዲተኛ። አየህ፣ ሰክሮ ሰውየው በረንዳ ላይ አደረ። ለምን? የማይሰክር ነው አላ ያለው ሰውየው ይሰክራል፣ ያኛው አይሰክርም። አሁን ዳዊት እነዚህን ሁሉ ጊዜ መጸጸት አይደለም፣ ነገሩን መሸፈን ላይ ነው ትጋት እያደረገ የነበረው። ከዛ በኋላ የሆነ ፖስታ፣ ሰውየው የሚሞትበትን ፖስታ እጁ አድርጎ ላከው። በቃ ቢለው ቢለው ሰውየው ታቦት ውጭ አድሮ እኔ ቤት አላድርም አለ። ይሄ እኮ የዳዊት ነው።
ባሪያህን ዳዊትን ጫካ ውስጥ አገኘ ነው። ለምን? አባቴ ቤት ሳይኖረው፣ ታቦቱ ቤት ሳይኖረው እኔ ሽፋሽፍቶቼ እንቅልፍ አይኖራቸውም ሲል ደጅ አገኘ ነው። ለመን ነው። ከዛ ነው እግዚአብሔር መጥቶ እባክህ ግባ አለው። አንተ አይደለህም የምትሰራው፣ ከአንተ የሚወለደው ልጅ ነው ቤት የሚሰራው ተብሎ ተለምኖ የገባ ሰውዬ ነው። ጋጅሚ ኦሪዮን ልክ እንደ ዳዊት ሆነ። ለምን? አለቃው ነው፣ spirit ኡን ተካፍሏል። ዳዊት ደግሞ ጦርነት ሄዶ፣ ታቦት ጦርነት ሄዶ እቤት አይተኛም ነበር። በአሁኑ ለጥ አለ። ቤርሳቤስ ያለ ወትሯ ወንድ ዘመቻ ወጥቷል ብላ ነው። በእርግጥ ወንድ ሁሉ ስለዘመተ ወንድ የለም ብላ ውጪ ልትታጠብ ወጣች። አገር ሰላም ነው ብላ። እሷ ወንድ ሁሉ already ወደ ጦር ሜዳ ሄዷል የሚል እምነት ነው ያላት። በሰላም እናሸንፋለን የሚባለው ሻወር እንዲህ ያኔ የለም ሻወር እንዲህ ስትታጠብ አየ። ከዛ በኋላ ቤት ምን ማለት መሰለ፣ ኦሪዮን እንዲገባና እንዲተኛ የፈለገበት reason ምንድን ነው? ልጁ ያንተ ነው ሊለው ነው የፈለገው። ከፊት አሰልፈው አለ። እሱ እኮ ነው ያለው። ከፊት አሰልፈውና እንዲመታ አድርግ። በበፊት ጊዜ ጀነራል፣ ይሄ ዋና ዋና ተዋጊ ከፊት እንዳትሆኑ፣ ወደ ግንብ ተጠግታችሁ እንዳትዋጉ ብሎ አስተምሯቸዋል እኮ ዴቭ። የዛ ቀን ትምህርቱን ቀየረ። ወደ ግንብ ተጠጋ አስጠጋው አለው። ሲጠጋ ከቀስጡ አረጉት። ሲሞት እንዳላወቀ ሆነ። ደብዳቤ መጣለት። ኦሪዮን እኮ ባሪያ ኦሪዮን በጦርነቱ ሞተ ያለ ነው አለ። ያለ እውነት እንዲህ እኮ ነው ያለው። ያለ ነው አለና ሴፍ አንዴ ወደዚህ አንዴ ወደዚህ በሏት እስቲ፣ ሴፍ አንዴ ወደዛ ምን ማለቱ መሰለ? Already ልማዱ ነው። ሴፍ እዛ ይቆርጣል፣ እንደዚህም ስለሚቆርጥ ቆረጠው። በቃ እዛኛው ቀበሌ ብቻ ሳይሆን እዚህም ቆረጠ ሲል prophecy ነው እሱ የተናገረው። ዮናታን መጣና እንግዳው ሴፍ አንዴ ወደዛ አንዴ ወደዚህ ብለህ የለም አለው። አዎ በቃ አንተ ቤት ሴፍ አይጠፋም። አሁን ወደዚህ ነው አለው። ወደዛ አስቆርጠሃል፣ አሁን ወደዚህ ነው። ከዛ ልጆችህን መጣ። ዳዊት ግን ተጸጸተ። አሁን ተጸጸተ። አሁን ገባው፣ ያጣው ነገር ሁሉ ገባው። አሁን ተንበረከከ። አቤቱ እንደ ቸርነት መጠን ማረኝ። ለአንተ አሁን በግ ማቅረብ የምችልበት ኃጢአት አይደለም። ፍየልም ባቀርብ አይሆንም፣ መዝሙርም አይሆንም። አንተ አንድ ማትንቀው መስዋዕት ይህን ካቀረብኩልህ ፊትን አታዞርም፣ ተሰብሬልሃለሁ። ተጸጸተ፣ እግዚአብሔርም ማረው። ለተጸጸተ ሰው ምህረት ይሆናል። አሜን በሉ ጩሁና። መጸጸት የመነሳት መግቢያ በር ነው፣ የመወደድ የመነሳት። ሁለተኛው ወደ ነበረበት small ምንድን ነው የሚባለው ይሄ ትንሽ ህብረት home cell 12 አልነበሩ? በሩን ዘግተው ወደ ነበሩበት ትንሽዬ ሆነው ወደ ተቀመጡበት ተመለሰ። ማርቆስ 16:10። አንዳንድ ሰው ህብረት ምንም አይመስለውም። በወደቃችሁ ቀን ወደ ህብረት ግቡ። አሜን በሏ። እርሷ ሄዳ ከእነርሱ ጋር እንሆ ለነበሩት ሲያዝኑ ሲያለቅሱ ሳሉ አወራች። ለካ ጴጥሮስ ቅልቅል ብሏል፣ ክዶ ተቀላቅሏል ሄዶ። ይሁዳ ግን አልተቀላቀለም፣ ጴጥሮስ ግን ተቀላቀለ። ትንሽ ነው፣ 12 ናቸው፣ 100 ናቸው፣ ምን ያደርጉልኛል ብሎ በዛው አልሄደም። እየበረረ መጥቶ ተቀላቀለ። ባይገባውም ቢገባውም አብሮ ያለቅሳል። ድንገት የምስራች መጣ። አሜን በሏ። እርሱም ሕያው እንደሆነ፣ እባካችሁ አሜን። ለእርሷም እንደታየ ሲሰሙ አላመኑም። ግን ምስራች መጥቷል። የት ነው የመጣው? ወደ small group ኡ። ወዳጆቼ ከህብረት ለየት ለየት አትበሉ። ልክ ነው ደክመሃል፣ ልክ ነው አጥፍተሃል፣ ልክ ነው አቅቶሃል። ወጣ ወጣ አትበል፣ ተቀላቀል። ድንገት አሁን በሚለቀቀው ቃል ትነሳለህ። ህብረት ላይ amazing ነገር አለ። Church ውስጥ amazing ነገር አለ። ግድ የላችሁም አሜን በሉ። ዮሐንስ 20:19። ያም ቀን ይኸውላችሁ እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርት ተሰብስበው በነበሩበት አይሁድን ስለፈሩ፣ አይሁድ ኢየሱስን ስለሰቀሉ ፈርተዋል። ስለፈሩ ደጆቹን ምን ብለው ተዘግተው ሳሉ እነሱ እያለቀሱ ኢየሱስ መጣ። ማህበሩን አይንቅም እሱ። ግድ የላችሁም አሜን በሉ። ህብረቱን አይንቅም እሱ። ቸርቹን አይንቅም እሱ። የምታገለግልበትን team አይንቅም እሱ። የቤት ለቤቱን አይንቅም እሱ። አንድ ሰው አሜን ይበለኝ። ደጆቹ ተዘግተዋል። አይሁድ ኢየሱስ ላይ እንዳደረጉ ያደርጉብናል ብለው ፈሩ። ኢየሱስ ግን በተዘጋ ቤት ውስጥ መጣ። The amazing መጣ አይደለም እኮ የሚለው፣ መምጣቱ ብቻ አለ። በመካከላቸውም ቆሞ። ጴጥሮስ አለ እኮ፣ ጴጥሮስ አለ። ሸሽቶስ ቢሆን ሌላ ቦታ ሄዶ አያገኘውም። በመካከላቸው ቆሞ ምን እንዳለ ታውቃለህ? ሰላም ለእናንተ ይሁን። ዛሬ ለአንድ ሰው እዚህ ህብረት ለተገኘ በኢየሱስም ይሄ ሰላም ያገኘዋል። እዚህ መካከል የቆመ ኢየሱስ ሰላምህን ያበዛልሃል። ሲንገለስ አሜን። ሰላም። ይህንንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ሐዘን ወደ ደስታ፣ ፍርሃት ወደ ደስታ፣ መረበሽ ወደ ሰላም። ይኸውላችሁ በደከማችሁ ጊዜ ወደ ህብረት፣ መጸለይ ሲያቅት ወደ ማህበር ዝም ብለህ ግባ። አንተ አሁን ዛሬ ድንገት የመጣ ሰውዬ በምን እንደምትቀየር አታውቅም። ድንገት ህይወት life ይቀየራል። ፍርሃት በኢየሱስም ይሰበራል። ለአንድ ሰው ላውጅ፣ ሰላም ለአንተ ይሁን። ውሰደው፣ ሰላም ለአንተ ይሁን። በትዳር ላይ ሰላም ይሁን። This is አሁን ይሄ ሲደረግ ቶማስ የለም። የቶማስ መንፈስ አለማመን ብቻ አይደለም፣ መንቀዥቀዥ ይባላል። አሁን በዚህ ቀን የት ይኬዳል? ሱፐር ማርኬት፣ ገበያ፣ ጉሊት የት ነው ሄደው? ወይኔ ዮሐንስ እሱን አልጻፈም። እኔም ዝም ልበል። ግን የት ሄደ? ስለዚህ ቶማስ ተመልሶ ሲመጣ ነገሩት። ቀጥሎ አድርግልኝ። ሲነግሩት ምን ይላል? አላመንም። የተወጋውን ካላዩ አላምንም። እሱ እኮ አሳይቶ ሄዷል። ህብረት ውስጥ ከሌለ በጣም ከ8 ቀን በኋላ እንደገና ኢየሱስ ተገለጠ። ግዴላችሁ አሜን በሉኝ። በቶማስ ባለበት ደግሞ አሁን ተገለጠ። አየህ፣ ተገለጠና ከ8 ቀን በኋላ ለደቀ መዛሙርቱ ደግሞ በውስጥ ነበሩ። ቶማስም ከነርሱ ጋር። ለምን ቶማስ ከነርሱ ጋር ተባለ? ባለፈው ተንቀጭቅጮ የለም። እንደው መድኃኒዓለም ከህብረት መሃል ምን ቅር የሚያደርጋችሁ? ቶማስ ከነሱ ጋር ነበር። ደጆቹ ተዘግተው ሳሉ አሁንም ኢየሱስ መጣ፣ በመካከላችሁ ሰላም ለእናንተ ይሁን አሳየው። አመነ። ህብረት አትናቁ። ሰላም ይለቀቃል፣ በረከት ይለቀቃል። ዝም ብሎ በቡድን የመጨረሻ ራሳችሁን በእግዚአብሔር ምሕረት፣ ቸርነት፣ ደግነት ላይ ጣሉ፣ ወርውሩ። በነገራችን ላይ ስለ ህብረት ስናገር እችን ብቻ ከዚህ በፊት ነግሬያችኋለሁ። በዓለም ላይ ጀነራሎቿ ከፊት ሆነው የሚዋጉ ሀገር እስራኤል ነች። እስራኤል ብዙ ጀነራሎች ይቆስሉባታል፣ ብዙ ወታደሮች ይመቱባታል። በዓለም ላይ ደግሞ ቁስለኞቿ ቶሎ የሚድኑ ሀገሮች ውስጥ ወታደሯ የሚድን እስራኤል ነች። ለምን እንደሚድን ታውቃለህ? ልክ አንድ ወታደር ከመካከላቸው ሲመታ ሁሉም ወታደር አብሮ ሆስፒታል ይገባል። አንዱ ሐኪሙ አይደለም እንትን የሚለው፣ ራሳቸው ቁስሉን ያጥቡለታል፣ ይንከባከቡታል። ማህበሩ ውስጥ immediately ቁስሉ ጥግን፣ ብርጌዱ የራሱ ጓደኞቹ አይዞ ምናምን ቷ። ሌላውስ ወታደር የለም የለ ብቻ ቁስልን ነርሱም እየደበረው ያጥብሃል። አቃጥጩ ማህበር ውስጥ ያለ ሰው አብሯችሁ ሲሆን እውነቴን ነው፣ ባይቀበሏችሁም እዛ ህብረት ሂዱ፣ ባይሆንም ተቀላቀሉ። ትንሽ ነች ብላችሁ እንዳትንቁ። ህብረት ደግሞ መመስረት ያለባችሁ ከወደቃችሁ በኋላ አይደለም፣ ከመውደቃችሁ በፊት፣ ከመበላሸት በፊት ያላችሁ ህብረት ከጎናችሁ ይሆናል። ሶስተኛው በምህረቱ ላይ ይመጣል። አንደኛ ጴጥሮስ 1:3 ይቺን አንብቡት። ጴጥሮስ አንጀቴን ይበላኛል። መጨረሻ ላይ የደረሰበት ነገር ምህረቱ ነው። ኢየሱስ ክርስቶስ ከሙታን በመነሳቱ አሜን በሉ ጩሁና። እቺ የመጨረሻ ትምህርታችን ነች። እቺን ብለን እንጨርሳለን። አንድ ላይ እናንብባት። ኢየሱስ ክርስቶስ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ስንቴ ሁለተኛ ወለደን። አሁን ያለሁት አለ ሁለተኛ ወልዶኝ ነው፣ ምሮኝ ነው፣ አዲስ ህይወት ሰጥቶኝ ነው። ከዛ በኋላ ይሄንን ካለ በኋላ እኮ ነው ቀጥሎ ምን አለ? የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። ህይወታችሁን፣ ድካማችሁን፣ ጸጸታችሁን፣ የተበላሸው ነገራችሁን፣ ከእናንተ አቅም በላይ የሆነውን ነገር እርሱ ላይ ጣሉ። በነገራችን ላይ ጣሉ ማለት አስቀምጦ አይደለም። እንደዚህ እንዳለ ቢበላሽም ምንም አይደለም። እንደዚህ እንዳለ እንዲህ ዛህላ ዘጭ this is ጣሉ። ጌታዬ ከአቅሜ በላይ ነው፣ ጸጸቴን፣ ድካሜን፣ ይሄ ግራ የገባኝን ነገር ቁጭ፣ አንተ እንደዚህ ትሆናለህ። ራሳችሁ ምሕረቱ ላይ